እሺ፣ እዚች ጋ እንግዲህ ላቀች ማንደጃ አለችኝ። በላቀች ነው መስራት የፈለግኩት። በላቀች ከሰሌ ተያይዛለች። ኢትዮጵያ እንደዚህ ቁጭ ብላችሁ ስትሰሩ ከሰል እንዲህ እያደረጋችሁ እያያያዛችሁ ወጥ ስትሰሩ ኢትዮጵያ። እሺ፣ ብረት ድስቴ ትንሽ ጋል ብላለች። ዘይት አደርጋለሁ። ዱባ በምስር ወጥ ያውን ሁለት ሽንኩርት ነው ያደረኩት። ሽንኩርቴን አበስላለሁ ትንሽ። ምስር ወጥ በዱባ፣ እኔ ዱባ ብቻውን ሲበላ ነው የማውቀው። እና እስኪ አሁን ከምስር ጋር ምን ምን እንደሚል ልሞክረው። ያው ጾም አይደል? ስለዚህ ከምስር ጋር ምን ምን እንደሚል አብረን ያለን ቆንጆ ይሆናል ብዬ እገምታለሁ። ዱባ ባለፈው ጁስ የሰራሁበት የተረፈ ነበረኝና ቆይ እስኪ ከምስር ጋር ልቀላቅለውና አልሞክረውም ብዬ አብረን እናየዋለን እንዴት እንደሆነ። በከሰል የተሰራ ወጥ ይጣፍጣል። እቺ ማንደጃ ሳትሰበር ላቀች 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 ሳትሰበር ደረሰችልኝ። እንደምታያት ፏ በከሰል የሚሰራ ወጥ አንደኛ ነው። ሽንኩርት አልወድም፣ ግን በቃ ዱባ ሽንኩርት ስለሚወድ ያው ሽንኩርት አበዛ። ሁለት ሽንኩርት። ሽንኩርት አልወድም በነገራችን ላይ። እሺ፣ እንደምታዩት አሁን እዚች ጋር ከሽንኩርቱ ጋር ላይ እንዲበስል በርበሬ chili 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 ጨምራለሁ። በርበሬ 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 2 የሻይ ማንኪያ ጨምራለሁ። ይበቃኛል። 2 የሻይ ማንኪያ ትንሽ ስለሆነ የምሰራው ይሄንን አንድ ላይ እናቁላላለን። ቁል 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 እናደርጋለን። እሺ፣ ትንሽዬ ውሃ ጠብ እያደረግን እናቁላላዋለን። ከሰልና ሽንኩርት ወጥ በከሰል ሲሰራ ይጣፍጣል ይባላል። ወጥ በከሰል፣ ሻይ በከሰል ሲሰራ አንደኛ ነው ይባላል። አይደል? እናንተ ምን ትላላችሁ? ዛሬ ምን መስራት ያማረኝ እንደዚህ ነው ማለት ነው። አንዳንዴ ሀገር ቤት ሀገር ቤት ያሰኛል። ሀገር ቤት ሀገር ቤት። ይህንን ታቁላሉና ከዛ በኋላ ዱባዬን እንጨምርና ትንሽዬ በሰል ስትል ደግሞ ዱባ ምስሩን እንጨምራለን። ምስሩ እንዳይቦካብን ና ይህን ነገርልሽ ሙያሽ ሙያሽ። ማንደጃ ኢትዮጵያ ስትሄዱ ማንደጃ ይዛችሁ ነው። አንዳንዴ እንደዚህ የኢትዮጵያ ነገር ሲያምራችሁ ሰርታችሁ ትበሉበታላችሁ። እኔ ልክ እንደ ልጅ እንዲታቅፌ ነው የመጣሁት ማለት ነው። ግን ከስር ይሄ ሸክላዋ ትንሽ ተሰብራለች። ግን እሺ፣ እንዴት ነሽ ሽንኩርትዬ? ሽንኩርትዬ ያያችሁ ውሃ ትንሽ ጠብ እያደረግን ማንቆርቆሪያዬን አያቻት። እሺ፣ አሁን ዱባውን እንደዚህ በቀጫጭን የከተፍኩትን ዱባዬን እና እችን ደግሞ ትንሽ አቁላላታለሁ። ትንሽ በሰል ስል ደግሞ ምስርን እጨምራለሁ ማለት ነው። እንሞክረው ዱባ በምስር አሪፍ ቆንጆ ነው ብዬ ገምታለሁ። እንዴት ናችሁ? ዱባዬ፣ ዱባ ጠንካራዬ። እቺ እስከምትበስል እንጠብቅና ሽክ ያለች ዱባ እቺ ጋር አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርት፣ ማነው የተፈጨ ዝንጅብል አደርግበታለሁ። ይሄ ዱባ መብሰል አለመብሰሉ እንደዚህ ጠንካራ ነው በጣም፣ ገና አልበሰለም፣ እንጠብቀዋለን ደግሞ እስከሚበስል። እዚች ጋር አሁን ምስሩን ከመጨመሬ በፊት የምፈልገው ያክል ውሃ ጨምራለሁ። ብዙ ስላልሆነ ይበቃኛል ብዬ ገምታለሁ። እችኛዋ ፍልቅልቅ ስትል ከዛ ምስሬን እጨምራለሁ ማለት ነው። ይሄ እንግዲህ በደንብ የታጠበ የተዘጋጀ ምስር ነው ማለት ነው። አሁን ምስሩ እንደምታዩት ፈልቷል። የታጠበውን ምስር እጨምራለሁ። እዚህ ላይ አሁን ለቤታችሁ ያለውን ቅመማ ቅመም ትጨምራላችሁ። እኔ አሁን ድንብላል፣ ቁንዶ በርበሬ ጨምራለሁ፣ ኮረሪማ ጨምራለሁ፣ ከሙን ትንሽ ከሙን ጨምርና ነጭ ሽንኩርት ደግሞ ትንሽ ቆይቼ ደግሞ ነጭ ሽንኩርት ጨምራለሁ። ይሄኛውን አላማስለውም፣ እያየን እንሰራለን። የኔ እሺ፣ እዚች ጋር የፈጨሁትን ነጭ ሽንኩርት ጨምራለሁ። ትንሽ ነጭ ሽንኩርት ጨው ስላለ ትንሽ ጨው አደርጋለሁ። አሁን ሊወርድ ስለሆነ ጨርሻለሁ። ምስሩን ካስገባው በኋላ ብዙ ሰዓት አላቆየውም። እዚች ጋ እዚህ ጋ ያው ጾም ስለሆነ ቅቤ አልጠቀምም። የደረቀ ኮሰረት እጨምርበታለሁኝ። ወጣችን አልቋል ማለት ነው። ይህን ይመስላል የኔ ሙያ። እሺ፣ አሁን ጨርሰናል። በዚህ በሸክላ አድርጌ ሸክላው ላይ እንፋሎቱ አስቸገረኝ። እናንተም ሞክሩት እስቲ ዱባ በምስር፣ ዱባ በምስር ቆንጆ ነው ብዬ ገምታለሁ። እንደምታዩት አይ ሙያ ደግሞ ትንሽ ታክ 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 ትበል በዚች ምንም። አሁን እችኛ ደክ ደክ ደግሞ በሸክላ ደግሞ ሲሆን አሪፍ ነው። ትልቅ ሸክላ አምጥቼ ነበር፣ ተሰበረ። እዚህ ዱባ በምስር ወጥ እናንተም ሞክሩ ከተስማማችሁ። እሺ፣ እንግዲህ ወጣችን ደርሶ ድንች በምስር ወጥ በእውነት አሪፍ ነው ብዬ ገምታለሁ። እናንተ ሞክሩት፣ አሪፍ ነው በጣም፣ ለ decor ነው። ይሄ ኢትዮጵያ ሲሄድ ሲሄድ ነው ማመጣ።
ይህን ይመስላል። እንደምትወዱት ተስፋ አደርጋለሁ። ሞክሩት ሞክሩት፣ በጣም ይጣፍጣል። ምስር በዱባ በልቼ አላውቅም አይደለም፣ ግን በጣም ይጣፍጣል። ሆነ ሰርታችሁ ሞክሩት። በእኔ በኩል ስለነበረኝ ጊዜ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ድረስ bye bye። ምሳዬን ልበላ ነው። Bye። ወይኔ እንዴት ይጣፍጣል ደግሞ! እንጀራውም የጤፍ እንጀራ ነው ከሚገርማችሁ። ዱባና የምስር ወጥ ይሄን ይመስላል። ልቅመሳት እስቲ። ስማ አምላክ። በጣም አሪፍ ነው። ይሄን ይመስላል። ሰላም ሁኑልኝ። አመሰግናለሁ።